ሀገር ላይ አለፍ አለፍ እያለ የመብራት መቆራረጦች አሉ። ለዚህም ብዙ ሰዎች power bank ትገዛላችሁ። የዛሬ ቪዲዮ ላይ tech review ነው የምሰራላችሁ። Power bank ኦችን ስትገዙ ምን ማየት አለባችሁ፣ ምን አይነትስ power bank ኦች አሉ የሚለውን እናያለን። ይህን ቪዲዮ ይዤላችሁ የመጣሁት ከእንቁጣጣሽ ኤሌክትሮኒክስ ጋር በመተባበር ነው። የተለያዩ power bank ኦችን ልከውልኛል። ከ10,000 mAh በቦርሳችሁ ይዛችሁ መሄድ እስከምትችሉት ለቢሮ፣ ለቤት፣ ለሳምንታት መብራት ቢጠፋባችሁ፣ ሰምታችሁኛል፣ ለሳምንት ሳይሆን ለሳምንታት መብራት ቢጠፋባችሁ በቀላሉ fast charge የምታደርጉባቸውን power bank ኦች እጄ ላይ ያሉ። የትኛው power bank አሪፍ ነው የሚለውንም እናያለን። የተለያዩ ሞዴሎች አሉ። ስለዚህ በተለያየም brand መግዛት ብትፈልጉ እናንተ ምንም ችግር የለውም። ነገር ግን ስትገዙ ማወቅ ያለባችሁን ነገር በዚህ ቪዲዮ ላይ እናያለን። ቲክቶክ ላይ በደንብ ቪዲዮ ሰርቼ ነበረ በዚህ topic፣ ብዙ ሰዎች ጥያቄ አስቀምጠውልኛል። ስለዚህ ሙሉ detail ቪዲዮ ሰርቼላችኋለሁ ማለት ነው። መልካም ጊዜ ይሆንልን። ቪዲዮችን ከመጀመራችን በፊት ምን ማድረግ እንዳለባችሁ ታውቃላችሁ። ወደ ቪዲዮ እንሂድ። ለመጀመሪያ ጊዜ በዚህ ቪዲዮ ላይ እንግዲህ 70,000 mAh የሆነ power bank ይዣለሁ። 70,000 mAh፣ አሁን ለምሳሌ አንድ ስልክ 5000 mAh ወይም 6000 ግፋ ቢል ሊኖረው ይችላል፣ የባትሪ capacity ው ማለት ነው። ያ ማለት 70,000 ሲኖራችሁ ደግሞ ይህንን ስልክ ምን ያህል ጊዜ ቻርጅ እንደምታደርጉት አስቡት። ከዛም አነስ ያለ ደግሞ 50,000 mAh power bank አለ። ነገር ግን power bank ኦች የትኞቹ አሪፍ ናቸው ካላችሁ ብዙ ጊዜ ለእኔ እንግዲህ best የምለው power bank including laptop fast charger ያለው ነው። Fast charger ብዙ አይነት አለ። ለምሳሌ ከ18 ዋት ጀምሮ ከፍ እያለ ይሄዳል ማለት ነው። Fast charge እያደረገላችሁ even 15 ዋት ራሱ fast charger ይባላል። ስለዚህ የስልካችሁም አቅም ይወስነዋል ምን ያህል ቻርጅን በፍጥነት መቀበል እንደሚችል። ስለዚህ እዚህ ጋር ያሉት ሁሉም power bank ኦች 22.5 fast charger ናቸው። ያ ማለት በጣም አሪፍ ነው ለ power bank ማለት ነው። ግን ከነዚህ ደግሞ የተሻሉ የዩግሪን አይነት ሌላ power bank ኦች አሉ። እነዚህ power bank ኦች ላፕቶፖችን ጨምሮ ማስነሳት ይችላሉ። ያ ማለት ብዙ ጊዜ ላፕቶፖች ከ65 ዋት ጀምሮ እንዲሁም 120 ዋት ከዛም በላይ ስለሚቀበሉ ቻርጅ የምታደርጉት እንግዲህ የያዘው capacity ብቻ ሳይሆን የ power bank ኡ output ኡ ፈጣን መሆን አለበት ማለት ነው። እነዚህ power bank ኦች እንግዲህ ለቤት ውስጥ ይጠቅማቸዋል። በቀላሉ እንግዲህ ቤት ውስጥ መብራት በሚጠፋ ሰዓት እንዲሁም ስራ በምትሆኑበት ሰዓት ቻርጅ እንዳይቋረጥ ከፈለጋችሁ እንግዲህ ከ20 ሺህ mAh፣ 10 ሺህ mAh አለ፣ ግን እሱን recommend አላደረገውም። ብዙ ጊዜ ለአያያዝ ቦርሳ ውስጥ ለመያዝ ምናምን በጣም አሪፍ ነው፣ ግን efficiency የሚባል ነገር አለ። Power bank ኦች ላይ 10 ሺህ mAh ከሆነ የሚባክን ትናንሽ energy ዎች አሉ። ስለዚህ አሁን ስልካችሁ 5000 ቢሆን ሁለት ጊዜ 100 100% አያደርገውም። ቢያንስ አንድ ጊዜ ሙሉ አድርጎት ሁለተኛው ጊዜ ላይ ደግሞ 100% ባይሆን 80 ወይ 70 ነው የሚሆነው። ያ ማለት እሱን ከምትሸከሙ ግን ቢያንስ 20 ሺህ mAh ቢሆን almost አራት ጊዜ ቻርጅ ያደርግላችኋል። አራተኛው 100% ላይሆን ይችላል ማለት ነው። አሁን ባልኳችሁ ብዙ ጊዜ ግን ሰዎች ይሄን አይናገሩም። Power bank ላይ እንግዲህ ቻርጅ በሚደረግ ሰዓት ትንሽ የሚባክኑ power ኦች ይኖራሉ ማለት ነው፣ በሙቀት በምን። ስለዚህ እነዚህ power bank ኦች እንግዲህ የ20 ሺህ mAh ኡን አብረን unbox እናድርገው ምን እንዳለው። ከዛ በፊት ግን ምን power bank ነው የምትጠቀሙት? Power bank የምትጠቀሙ ሰዎች አስቀምጡልን። በነጭ ነው ይሄኛው፣ ቲማክስ brand ነው። አብሮት እንግዲህ የ Type C እና የ Type A ይመጣል። እሺ፣ ከዚህ power bank ላይ ምኑ እንደሚመቸኝ ታውቃላችሁ? ከላይ screen አለው፣ ስንት percent እንደቀረው በቀላሉ ማየት ትችላላችሁ። ከዚህ በኩል የ Type C ይቀበላል፣ በዚህ በኩል ደግሞ Type A ይቀበላል ማለት ነው። በሚገርም ሁኔታ አራት device ኦችን በአንድ ጊዜ charge ያደርግላችኋል። ስለዚህ አይፎን ያላችሁ ሰዎች ኬብል ይዛችሁ መዞር አይጠበቅባችሁም። አዳዲሶቹ አይፎኖች ከሆኑ ደግሞ Type C ስለሆነ እላዩ ላይ የ Type C cable አለው ማለት ነው። Almost ዲዛይናቸው ተመሳሳይ ነው፣ ግን አንዳንዶቹ power bank ኦች ላይ ለየት ያለ feature አላቸው። እነዚህ power bank ኦች ዋጋቸውንም ሙሉ ዝርዝር እንቁጣጣሽ ኤሌክትሮኒክስ ስለሆነ እነዚህን product ኦች የላከልኝ website ኡን እዚህ ጋር ይመጣላችኋል። QR code ኡንም scan ማድረግ ትችላላችሁ። የረሳሁት ነገር፣ ስለዚህ website ኡ ላይ order በምታደርጉ ሰዓት discount ይኖራችኋል። ለተወሰነ ጊዜ ነው የሚቆየው። ስለዚህ 20 ሺህ mAh power bank ኡ ይህንን ይመስላል። Unbox አድርገነዋል ማለት ነው። ይሄኛው power bank እኔ ያለኝ almost ወደ አመት ተጠቀሜበታለሁ። ብዙ ጊዜ የምጠቀምበት ምንድን ነው፣ መኪና ውስጥ ስሆን እንዲሁም አንዳንድ ቦታዎች ላይ ስንቀሳቀስ hotspot እጠቀማለሁ። ያ ማለት 5G ነው የኔ ስልክ። ስለዚህ 5G አብርቼ hotspot አድርጌበት Bluetooth connect አድርጌው ቪዲዮ ምናምን ምቀርጽ ከሆነ ደግሞ በአንዴ ምንም አይነት ስልክ ይኖራችሁ በአንዴ ነው የሚያልቀው። ስለዚህ backup power የግዴታ ያስፈልጋችኋል፣ በተለይ ስራችሁ ስልካችሁ ላይ ከሆነ ማለት ነው። ለዛ እቺን ይዣት ዞራለሁ። At least ሙሉ ቀን ለ2 ቀን ምናምን ያቆየኛል ማለት ነው ይሄኛው power bank። ቀጣይ ደግሞ የ30 ሺህ mAh power bank ነበር፣ ግን 30 ሺውን ብንዘለው almost size capacity ያቸው ተቀራራቢ ስለሆነ የ40 ሺህ mAh ኡን power bank እንየው። Unboxing experience አለን ማለት ነው አብሮ የዛሬ ቪዲዮችን ላይ። 40 ሺህ mAh ኡ እንግዲህ ዲዛይኑ ለየት ይላል።
Nice ነች። ጥቁር color፣ እኔ ጥቁር color ይሻለኛል። ነጩ ሲሆን ይቆሽሻል ብዙ ጊዜ መኪና ውስጥ ነው የምታስቀምጡት ስለሆነ። ስለዚህ ከላይ output ኡን ስነቅለው እዛኛው ላይ ሁለት ብቻ አልነበር። እዚህ እንግዲህ በአንድ ጊዜ ወደ ስድስት device ኦችን charge ማድረግ ትችላላችሁ በአንድ ጊዜ። 40 ሺህ mAh ነው። ስለዚህ በጣም አሪፍ ነው። ከዛ እቺን በምትነኩበት ሰዓት on off ማድረግ ትችላላችሁ። ከላይ በምትነኩበት ሰዓት percent ያመጣላችኋል። 100% ላይ ነው ያለው። 22.5 ዋት fast charging አለው ማለት ነው። የቲማክስ brand ነው። ይሄም ግን ዲዛይኑ ሞዴሉ ምናምን ይለያያል። በቃ ምንም ነገር የለውም ሌላ። ለአያያዝ ምቹ ነው። 40 ሺህ mAh ነው። የዛኛውን double ነው። ክብደቱ ነው እንጂ size ኡም ብዙም almost ተቀራራቢ ነገር ናቸው። ይህንንም recommend አደርጋችኋለሁ። ቀጣይ ደግሞ 50 ሺህ mAh ነው። እነዚህ እንግዲህ ለ production የምትሰሩ ሰዎች ስልኮችን፣ even ካሜራችን አሁን ራሱ plugged in አድርገን ነው እየተጠቀምን ያለው ካሜራውን ማለት ነው። ስለዚህ ለእንደዚህ አይነት ስራዎች የምትፈልጉ ከሆነ ለምሳሌ backlight፣ ከኔ ጀርባ ያሉት እነዚህ መብራቶች constant power supply ይፈልጋሉ። መብራት አሁን አምራን የምጠቀመው ራሱ already ባትሪ ያለን እና መብራት ቢጠፋ ይሄ አምራን አለኝ፣ ያ ባትሪ ላይ ነው run የሚያደርገው። ስለዚህ power bank ኦች ብዙ የሚያስፈልገኝ ለዛ ነው። እነዚህን መብራቶች ሙሉ እዛ ላይ ሰካለሁ power bank ኦች ላይ፣ በቀጥታ ቪዲዮ አይቋረጥብኝም ማለት ነው። ጀነሬተር ራሱ ሳያስፈልገኝ፣ ምክንያቱም ትንሽ power ነው የሚፈልጉት እነዚህ፣ በደንብ run ያደርግልኛል ማለት ነው። ለእንደዚህ አይነት ስራዎች ከ40 ሺህ mAh ጀምሮ ያሉትን recommend አደርጋችኋለሁ። እስቲ አሁን 50 ሺህ mAh ኡን እንየው። 50 ሺህ mAh ላይ ለየት ያለው feature ምን መሰላችሁ? አንደኛው capacity ው አሪፍ ነው። ይህንን almost 6 ወር ተጠቅሜዋለሁ። ቪዲዮም ሰርቼላችሁ ነበር። አሁን ራሱ አለን እዚህ ስቱዲዮ ውስጥ እየተጠቀምንበት ነው። አልቀው ነበር፣ እንደ አዲስ ነው የገቡት። ብዙ ጊዜ ሰዎች ስለሚፈልጓቸው ቶሎ ቶሎ ያልቃሉ። Unboxing experience ከቪዲዮ ጋር ከባድ ነው። ይሄ ትንሽ ከበድ ይላል፣ ወፈር ይላል እንደምትመለከቱት። እዚህ ላይ ለየት ያለ feature እንግዲህ አራት USB Type A port ኦች አሉት። ከዛ ደግሞ አንድ የ Lightning ወይም የ iPhone charger መቀበል ይችላል። ከዛ ደግሞ የ Type C in ም out ም ያደርጋል። ያ ማለት ቻርጅን መቀበል ይችላል፣ ቻርጅን ማስወጣት ይችላል። አብሮት ምን አለው? 40 ሺህ mAh ኡ ላይ የሌለው የ Lightning cable እና የ Type C አለው። So ምንም ነገር ባትይዙ እንኳን ምንም ችግር የለውም። ለየት ያለችዋ feature ደግሞ ከዚህ ላይ flash light feature አለው ማለት ነው። 40 ሺህ ላይ አልተመለከትኩም፣ 70 ሺዎቹ ላይ አሉት። መብራት ቢጠፋ just መጠቀም ትችላላችሁ። So ይሄኛው አሪፍ ሆኖ አግኝቼዋለሁ። የመጨረሻ review የምናደርገው ደግሞ የ70 ሺህ mAh ነው። እኔ እንደዚህ አይነት ትልቅ power bank ይዤ አላውቅም እስከዛሬ፣ እውነቴን ነው የምላችሁ። So የ70 ሺህ mAh ላይ ግን ቢኖር የምለው feature፣ በተቻለ መጠን ቢኖር የምለው የ fast charger ነው ለላፕቶፖች ማለት ነው። አሁን ይሄኛው fast charger አለው ለስልኮች፣ 22.5 ዋት ነው፣ ግን ላፕቶፖች ላይ አይሰራም። ታብሌት ምናምን ይሰራላቸዋል በደንብ። ላፕቶፖች እጅግ በጣም ፈጣን ነው የሚፈልጉት፣ at least 65 ዋት። ግን ላፕቶፕም ኖሯችሁ gaming laptop ከሆነ fast charger ባይኖራችሁ ይሻላል። የ power bank ማለት ነው። ለምንድነው? Gaming ላፕቶፖች constant power ነው የሚፈልጉት። ግን እንደ MacBook አይነት ላፕቶፖች ከሆኑ በቀላሉ አንዴ charge አድርጋችሁት ሙሉ ቀን 2 ቀን ያስጠቅማችኋል። ስለዚህ አሁን ወደ ትልቁ power bank unboxing እንሂድ ማለት ነው። ይሄ ብቻውን unboxing ያስፈልገዋል። በስመ አብ፣ በጣም ይከብዳል። የቆዳ strap አለው። በዚህ ነው የምታንጠለጥሉት። እንግዲህ ከዚህ ጋር ራሱ double በሉት። Almost ልዩነቱን እንደምታዩት ነው። በጣም ትልቅ ነው። በአንድ ጊዜ እንግዲህ ስንት output ያደርጋል? ወደ ስድስት USB Type A፣ ከዛ ደግሞ የ Type C ሁለት አሉት። ስለዚህ በአንድ ጊዜ output የሚያደርገው almost ስምንት ነው። Almost ያልኩት አንደኛው ምናልባት in ብቻ ሊሆን ይችላል። Type C in ብቻ ነው የሚለው። ስለዚህ አሪፍ ነው። እላዩ ላይ ደግሞ flash light አለው። አሁን እቺን ጫን በምልበት ሰዓት flash light አለው ማለት ነው እላዩ ላይ። ስለዚህ አሪፍ ነው። 70 ሺህ mAh እንግዲህ ለሳምንታት ያቆያችኋል። ስልካችሁ 5000 mAh ነው። አንዳንድ ጊዜ እንግዲህ አሪፍ ስልክ ከሆነ ያላችሁ charge ላታረጉ ትችላላችሁ። በ2 ቀን ነው charge የምታደርጉት። ግን 70 ሺህ mAh ሳምንት በላይ ነው charge የምታደርጉበት ማለት ነው። በቀን እንኳን 10,000 mAh የምትጠቀሙ ቢሆን ለሳምንት ለ7 ቀን ያስጠቅማችኋል ማለት ነው። ግን በቀን ውስጥ ምናልባት 5000 mAh ነው የምትጠቀሙት። ከሳምንት በላይ የምትጠቀሙበት power bank ነው። በጣም ትልቅ ነው። እነዚህን order ለማድረግ ብዙ ጊዜ ቶሎ ያልቃሉ። ግን እንቁጣጣሽ ኤሌክትሮኒክስ ላይ website link ኡን አስቀምጬላችኋለሁ። እዛ ላይ ማግኘት ትችላላችሁ። ይህንን ቪዲዮም ስፖንሰር ስላደረጉ በጣም እናመሰግናችኋለን። የ giveaway option ኦችም ካሉ ደግሞ እንነጋገርና ቀጣይ ቪዲዮዎች ላይ እናመጣላችኋለን። Unboxing፣ review product ኦችን፣ የተለያዩ የቴክኖሎጂ ቪዲዮዎችን በዚህ ቻናል ላይ አጋራችኋለሁ። Check እንድታደርጉት recommend አደርጋችኋለሁ። የዛሬ እንግዲህ የ power bank unboxing እና review ቪዲዮ ይሄንን ይመስላል። ለትላልቅ ስራዎች እንዲሁም ደግሞ ለየቀኑ የምትጠቀሙባቸውን power bank ኦች review አድርገናል። በቀጣይ ደግሞ የተለያዩ ስልኮችን እንዲሁም consume የሚደረጉ gadget ኦችን review እናደርጋለን። መልካም ጊዜ ይሆንላችሁ። ይመቻችሁ።